የጌታ ስም የተባረከ ይሁን። እንግዲህ ባለፉት ይሄን አዲስ ዓመት ስንጀምር በተከታታይ ጊዜ በዚህ እግዚአብሔር በሰጠን theme ዙሪያ ላይ እየተናገርኩ ነበር። አንድ 3 ሳምንት እግዚአብሔር አምላክ ስለ መስፋት፣ ስለ መዘርጋት፣ ስለ መሄድ ራሱን አምኖ ተናግሮናል። እናምናለን። ዘርፈ ብዙ ነው። እግዚአብሔር physically ም spiritually ም በሁሉም አቅጣጫ ወደ ቀኝና ወደ ግራ እንድንሰፋ የእግዚአብሔር በጎ ፈቃድ ነው። ክብር ለኢየሱስ ይሁን። ዛሬ በዚህ ማለዳ ከአንድ የባዶነት የመጉደል ህይወት ውስጥ ወጥታ እግዚአብሔር ወዳየላት ነገር የገባችን ህይወት ታሪክ እሷን ነው ማነሳው። ምናልባት የተወሰነ ነገር አንስቼ ነው የምጨርሰው ስለምንቀጥል ማለት ነው። ክብር ለኢየሱስ ይሁን። ሁላችሁ መጽሐፈ ሩት ታወጡልኝና አለፍ አለፍ እያልኩ አነባለሁኝ። መጽሐፈ ሩት የድሮ ትርጉም 217 ገጽ፣ በአዲሱ መደበኛ ትርጉም አላውቀውም። አውጡልኝ፣ አውጡልኝ። ደስ ይላል። ድምፅ እየሰማን ነው። ጌታ የተባረከ ይሁን። ስልካችሁን ወደ ኪሳችሁ ብታስገቡት encourage አደርጋችኋለሁ። በዛው text መጥቶ ይዟችሁ እንዳይጠፋ ብዬ ነው። እሺ። እንዲህም ሆነ ይላል ምዕራፍ 1 ቁጥር 1 ሲጀምር፣ እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቢሜሌክ፣ የሚስቱ ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዎን ነበረ። ግለጡት፣ አይዟችሁ፣ እስካሁን ድምፅ እየሰማው ነው። መጽሐፈ ሩት ከመሳፍንት ቀጥሎ። እሺ። የሰውየውም ስም አቢሜሌክ፣ የሚስቱ ስም ኑኃሚን፣ የሁለቱም ልጆች መሐሎንና ኬሌዎን ነበረ። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዛም ተቀመጡ። የኑኃሚን ባል አቢሜሌክ ሞተ፣ እርሷና ሁለት ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱ ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎን ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባልዋ ተለይታ ቀረች ይላል። ይህ መጽሐፍ በጣም የሚወደድ ታሪክ ያለው መጽሐፍ፣ ብዙ ነገር እግዚአብሔር አምላክ ትንቢታዊ በሆነ መንገድ የተናገረበት፣ የሚናገርበት፣ አሁንም ድረስ ሕያው የሆነ እግዚአብሔር ቃል ነው እና እዚሁ መጽሐፉ ላይ በተለይ ቁጥር 1 21 ላይ ምን ይላል? ምዕራፍ 1 21 ላይ በሙላት ወጣሁ፣ ከኔ ጋር በሙላት ወጣሁ፣ እግዚአብሔር ወደ ቤቴ ባዶዬን መለሰኝ። ይሄ የእሷ ንግግር ስለሆነ በኋላ እናብራራዋለን። በሙላት ወጣሁ፣ እግዚአብሔር ግን ባዶዬን ወደ ቤቴ መለሰኝ። እና በጣም የሚያሳዝን ታሪክ ያለው፣ ትላንት በብዙ ሙላት የነበረ አንድ ቤተሰብ መጨረሻ ላይ እጇ ላይም ቤቷ ላይም ልቧ ላይም ባዶ የሆነች ወና የቀረች ሴት፣ ነገር ግን እግዚአብሔር የምህረት አምላክ እንደገና ያሰባት፣ ከሷ አልፎ ሌላን ትልቅን የእግዚአብሔርን ፕሮግራም የተቀላቀለች ሴት ነች፣ ቤተሰብ ነው። ስለዚህ ሲጀምር እንዲህ ነው የሚለው፣ እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ራብ ሆነ ይላል። የመሳፍንትን ታሪክ ወደኋላ ስታዩ እግዚአብሔር አምላክ በነገስታት በተቀያየሩ ነገስታት ቁጥር ብዙ አመጾች፣ ብዙ ነገሮች ያደረገ እግዚአብሔር አንድ ደግሞ ህዝቡን ዲስፕሊን ከሚያደርግበት ነገር አንዱ ባጠፉ ጊዜ ለተወሰነ ጊዜ አሳልፎ ወይ በጠላቶቻቸው እጅ ወይ በድርቅ በተለያየ መንገድ እንዲህ ነው ብሎ ጸሐፊው በእርግጠኝነት ባይነገርም ግን አንድን የኪዳን ህዝብ ያለ እግዚአብሔር እውቀት እግዚአብሔር ሳያቅ ምንም ነገር አይሆንም፣ ምንም ነገር አይሆንም። ስለዚህ ነገሩ ከእግዚአብሔር እንደሆነ፣ ነገሩ እግዚአብሔር ሳያውቀው የማይሆን እንደሆነ ከህዝቡ አንጻር፣ ከኪዳናቸው አንጻር ግልጽ ነው። ስለዚህ ያ ዘመን ሁሉም በፊቱ ደስ የሚያሰኘውን የሚያደርግበት ዘመን፣ በታሪክ የጨለማ ዘመን ተብሎ የተመዘገበ፣ እግዚአብሔርን መፍራት የሌለበት፣ ወደ እግዚአብሔር መመለስ የሌለበት አመፀኛ ትውልድ የነበረበት dark season ነው። የጨለማ ዘመን ነው። ምናልባት በትክክል በትክክል ዛሬ ያለውን ይሄን ዘመን ሊገልጥ ይችላል፣ ሊገልጥ ይችላል። ብዙ የሚያስጨንቁ፣ ደስ የማይሉ፣ ለእግዚአብሔር ክብር የማይሆኑ ነገሮች የምንሰማበት ከባድ season ይመስለኛል። ስለዚህ እግዚአብሔር አምላክ በዚያ ጨለማ ዘመን ከነአን ከገቡ ከ400 ዓመት በኋላ ያን የመሰለ የተስፋ ቃል ይዘው በዛ የተስፋ ቃል ጋር ባለመሰንበታቸው ምክንያት የተፈራረቀ ችግር ነው። የመጽሐፉ ውቅር፣ የመጽሐፉ አያያዝ በጣም ነው ደስ የሚለው። ጠጋ ብላችሁ ስታዩት በሐዘን ነው የሚጀምረው። ከባዶነት ወደ ሙላት ነው ያልኳችሁ። እንደ ሙላቱ ጋር ሩጫ አልሄድም። ምክንያቱም ደግመን ደግሞ ባዶ እንዳንሆን የሚረዳንን principle ስለምናወጣበት። እግዚአብሔር የተባረከ ይሁን። እውነት ነው። እግዚአብሔር ከባዶ ሊሞላ ይችላል። እግዚአብሔር ያሰፋል። እግዚአብሔር ያትረፈርፈናል። ግን ትላንት የጎደልንበት፣ ትላንት ባዶ የሆንበት ያ መንገድ ግን ላንደግመው በእግዚአብሔር እውቀት ልንዘጋው ያስፈልጋል። ክብር ለኢየሱስ ይሁን። እየዞርን እየዞርን እየተሽከረከርን በእንደዛ አይነት routine በሆነ እንደዛ አይነት አድካሚ አዙሪት ውስጥ እንዳንገባ ትልቅ lesson ስላለው ማለት ነው። ስለዚህ በእንባ ነው የሚጀመረው፣ በለቅሶ ነው የሚጀመረው። ሲያልቅ ግን እግዚአብሔር ይመስገን የእኛ ሙሽራ እየተባለ፣ ማለት በእነሱ ቋንቋ አይባልም፣ ማለት ምንድን ነው የሚባለው? እሰይ ሰርግ የደረሰ ነው። ምን ያለ የጴንጤ ያለ አይደል? ምንም ችግር የለም። ቀይሩልኝ፣ ቀይሩልኝ። በኋላ ደግሞ ዘፈነ ብላችሁ ልትይዙ ይነዋል። የኔ ነው ሰርጉ ነው፣ ዛሬ ነው ሰርጌ፣ ዛሬ ነው ሰርጌ። እግዚአብሔር ይባርካችሁ። ሲያልቅ ዛሬ ነው ሰርጌ፣ ዛሬ ነው ሰርጌ፣ የዛሬ ነው ሰርግ። ግን ደስ የሚለው በሐዘን ያስጀመረ፣ በሐዘን የተጀመረ ታሪክ በሐዘን ስለማያልቅ መጨረሻውን ዝም ብላችሁ ሄዳችሁ ስታዩት ጥሩ ነው። እዛ ጋር ብናወራ እናወራለን። በእርግጥ በየምዕራፉ በጣም የከበሩ ነገሮች ስላሉ ማለት ነው። ግን ዛሬ አብረን እንድናይ የፈለኩት በተለይ መጀመሪያዎቹ ቁጥር ላይ ዘመኑ የመሳፍንት ከመሆኑ የተነሳ influence ኡ፣ ተጽዕኖው ከግለሰቦች ቤትም፣ አቢሜሌክ ማለት አንድ ግለሰብ የተለየ ነገር የሌለው አንድ አይሁዳዊ፣ መኖሪያው ቤተልሔም የእንጀራ ቤት። ሰማችሁ? እስቲ ቤተልሔም ይሁዳ በሉ እስኪ። ቤተልሔም ይሁዳ፣ ይሁዳ የምስጋና ቤት፣ the house of praise፣ የእንጀራ ቤት፣ the house of bread። በዚህ ችግር ወቅት፣ በዚህ እግዚአብሔር ባመጣው ትንሽ ነውጥ ጊዜ ግን እነዚህ ሰዎች ሊያቆያቸው የሚችል መንፈሳዊ አቅም ስላልነበራቸው ከእግዚአብሔር ጋር ነገሩን ከማስታረቅ ውጪ ወደ መኮብለል ውስጥ ነው የገቡት፣ ወደ መሸሸት ውስጥ ነው የገቡት። ስለ ሞዓብ ሲናገር መጽሐፍ ቅዱስ ሞዓብ የእግሬ መታጠቢያ ነው ይላል። ሰማችሁ? ከይሁዳ ከቤተልሔም ተነስቶ፣ ማለት ከምስጋና ቤት ተነስቶ፣ ከእንጀራ ቤት ተነስቶ ራሱን ለማትረፍ ሲፈልግ ሞዓብ የሚባል ራሱ ገና ገና ከቦታው ሞዓብ ብሎ ተነሳ። እነዚህን ሰዎች ትንሽ እዛው እንዳይንገታገቱ፣ ትንሽ የእግዚአብሔርን ቁጣ ታግሰው እግዚአብሔር ወዳየላቸው ነገር እንዳይገቡ የታገላቸው ነገር ምንድን ነው ብትሉ፣ በቃ ችግሩን አመኑት። ሰማችሁ? ችግሩን አመኑት። የመጣው ረሃብ ይገለናል፣ ልንተርፍ አንችልም። መከራው ተቋቁሞ የሚያልፍ ማንነት የለንም። እያንዳንዱ የሆነው ነገር ከዚህ አለማመን፣ ከዚህ ልብ የተነሳ ነገር ነው። የእነዚህን ሰዎች ባዶነት በአንድ ጀንበር የሆነ አይደለም። ብዙ ታሪክ ከተደረገ በኋላ ነው እሷ መታ በሙላት ወጥቼ ነበር ባዶዬን ሆንኩ አለች። እውነት ነው። ሞት ፈርታ ነው የሄደችው። እውነት ነው። ያ ቤት ከሞት ሊያመልጥ ነው የሄደው። መጨረሻ ላይ ግን እነዛን የልጆቿን ሚስቶች እና ያን የባሏንና የልጆቿን መቃብር ነው የታቅፋ የቀረች። ባዶ ነው የሆነችው። እጇ ባዶ ነው የሆነው። እጇ ላይ ብቻ አልቀረም፣ ቤቷ ባዶ ነው የሆነው። ቤቷ ላይ ብቻ አልቀረም፣ ውስጧ ባዶ ነው። እንዲህ ካለ መራቆት እግዚአብሔር ያውጣን። እስቲ ልመርቃችሁ፣ ቀኝ እጃችሁን አንሱ። እግዚአብሔር በሙላት ይባርካችሁ። እስቲ ጮክ ብላችሁ አሜን። ስለዚህ ዛሬ ከምንሰማው ከምናየው እየጨመረ በሚሄድ challenge እና መከራ ውስጥ እንደምናልፍ መጽሐፍ ቅዱስ በግልጽ ተናግሯል። በመጨረሻው ዘመን ደስ የሚል ዘመን ይመጣል አይልም። አራት ነጥብ። ይሰማችሁ? እንሰፋለን እንበዛለን ስንል አብሮ ፓኬጁ ያለውን challenge እየረሳን አይደለም። ህመሙን pain ኡን እየረሳን አይደለም። ግን ደስ የሚለው በተጨነቅን ቁጥር የሚያበዛ፣ ከእሱ ጋር በተጣበቅን ቁጥር አብሮ የሚረዳ አምላክ ስላለ እስቲ ጮክ ብላችሁ አሜን። ቦታውን ገና ከምርጫው ሲነሱ ገና ለመኮብለል ያሰቡት ሀገር፣ ስደተኛ ለመሆን ያሰቡበት ሀገር የነበራቸውን መንፈሳዊ ባዶነት፣ እነዚህ ሰዎች ባዶ የሆኑት እሷ ያለችው በሙላት ወጣው ነው። እኔ ሙላት በሙላት በእርግጥ እሷ እንደምትለው ሙላት ሊሆን ይችላል፣ ግን የሞላ ነገር ቢኖራት እንደ ዘመዶቿ እንደ ሌሎች ሰዎች እነዚህ ሞዓባውያን ካሙሽ ለሚባል ጣዖት የሚገብሩ፣ በሰው መቃጠል ሰውን አቃጥለው ለአምላኮቻቸው መስዋዕት የሚያቀርቡ፣ በእግዚአብሔር በጣም እግዚአብሔር የሚጸየፋቸው፣ እስከ 10 ትውልድ ድረስ ወደ መቅደስ እንዳይገቡ የተከለከሉ፣ በፍጹም ከነሱ identity ጋር፣ ከነሱ ማንነት ጋር፣ ከነሱ መንፈሳዊ አቅም ጋር የማይያያዝ ነገር ነው። ሰው ወደ ሞዓብ አይወድቅም። እንደው ከወደቀ እንኳን እንደው አይቶ የተሻለ አለም ይባላል። ወደ ሞዓብ የሚኬድበት ቦታ አለ። ያ የቤቱ መሪ አቤሜሌክ የስሙ ትርጉም እግዚአብሔር ንጉሴ ነው። አይገርማችሁ? እግዚአብሔር ንጉሴ ነው። አትመኙም? አንዳንድ ጊዜ ምን አለ እንደ ስሜ ብሆን አትሉም አይደል? ሰላም ተብላችሁ የረብሻ ሰው ስትሆኑ፣ የእኛዎችን ሰላም አላልኩም። ያለፈው ነግሬያቸዋለሁ። የእኛ ዘመዶች ደስ ሲላቸው ስም በደንብ ነው የሚያወጡት። የተጣሉ ቀን ሲወልዱ አደፍርስ ይሉታል። ምንም አያስቡም እኮ፣ ልጁ አደፍርስ ብሎ እንደሚቀጥል እኮ አይራሩለትም። ያቺን የጊዜዋ መጣላት ብቻ። የታረቁ ጊዜ ሲወለድ አስማማው ይላሉ። እግዚአብሔር ንጉሴ ነው። አሁን ይሄን መለያ የያዘ ደግሞ ታውቃላችሁ፣ ለዕብራውያን ስም ከማንነት ጋር ይያያዛል። አቢሜሌክ በስህተት የወጣ ይመስለኛል። ሾልኮ የወጣ ይመስለኛል። ይህን የሚያመለክት ነገር ምክንያቱም እንደ ቤተሰብ ነው የወሰነው፣ እንደ ቤተሰብ ነው የወሰነው። አለማመኑን አገዘፈው፣ ችግሩን አገዘፈው። ወገኖች ሆይ፣ እኔ challenge እንደራረግ፣ ትንሽ ጠጋ እያልኩ ልምጣ። እንደ ቤተሰብ አንዳንድ ጊዜ የዘመርነው፣ ይህን ሁሉ ዓመታት የሰማነው ስብከት፣ ያገለገልነው ጌታ በሕይወታችን በሚነፍሱ ማዕበሎች ሽው ብለው ታይተው ለሚጠፉ ለጊዜው በምንገባባቸው ማዕበሎች እነዛ ላይ ማያቆሙን ከሆነ አልጠቀሙንም፣ አልጠቀሙንም። አገር ሲናወጥ ምንናወጥ ከሆነ፣ ይሰማችሁ ነው ቤተሰቦቼ? ዋይት ሀውስ ህግ በረቀቀ ቁጥር እንቅልፍ አጥተህ የምናደር ከሆነ፣ ሰማችሁ? Where is your faith ነው የሚለው ጌታ። አምላክ እንደሌለው I know። እኔ ህመሙን ስለማውቀው አትነግሩኝም። በኢሚግሬሽን ያለ አጋንንት የመጨረሻ ያለ ጾም ጸሎት የማይወጣ አጋንንት ነው ብዬ ስለደመደምኩ እኔ 21 21 ቀን ጾም ጸሎት እያስኩ ነው የተናጠቅኩት። የመጨረሻ ከባድ ነው። በሰላም ስትነዳ የነበርከውን ሰው እግረኛ ያደርገዋል። ደስ የሚለው ግን ልሳናችን አላቆምም፣ እግረኛም ሆነን። ክብር ለኢየሱስ ይሁን። አምላክ ከኛ ጋር ስላለ። እስቲ እግዚአብሔር ከኛ ጋር አለ በሉ እስኪ። እንዳትናወጡ፣ እንዳትናወጡ። ማዕበል ወጀብ። ትላንት ቤተክርስቲያናችን ካለ lawyer ጋር እያወራሁ ነበር። እንደ ይሄ ነገር ግን ምናምን ያለ፣ ኧረ ፓስተር ጠላት አየሩ ላይ ነው፣ አየሩ ላይ ነው የሚባለው ነገር እንደሚባለው አይደለም። እና ይሄ ኮቶ አሰምቶ እንዳስበረገገው እምነታችን ሊያስጥለን ወገኖቼ ወይ ማንም በዚህ ሀገር ላይ ማንም ማንም መብት የለውም። መብቱ ሰማይና ምድር የእግዚአብሔር ነች። ሁሉም ስደተኛ ነው። እግዚአብሔር ከኛ ጋር ነው። ያመነ ጮክ ብሎ እስኪ አሜን። እግዚአብሔር ሳይፈቅድ ምንም አይሆንም፣ ምንም አይሆንም። Don't down to Egypt አይደል ያለው? እንዳትወርድ። ረሃብ ነው ታውቃላችሁ። አባቶቻችን እኮ ተፈትነዋል። ይስሐቅን በጣም ታሪኩን ስንሰማ ደስ የሚለን አባቱ ከነበረበት ዘመን ይልቅ ረሃብ ሆነ ይላል። እና አባቴ ታሪክ ሳነብ ሂዷል ግብፅ። ሰው ሁሉ ጓዙን እየጠቀለለ ሲወርድ እግዚአብሔር ተገለጠና ምን አለው? Don't down to Egypt፣ እንዳትወርድ አለው። ጮክ ብላችሁ አልወርድም በሉኝ እስኪ። ግድ የለችም በሉት፣ አልወርድም በሉ እስኪ። እንዳትወርዱ። ሌላ ምንጭ ጋር፣ ሌላ source ጋር፣ ሌላ citizen ጋር፣ ሌላ ዓለም ውስጥ የምንገባ ለጊዜው እንደ አስፈላጊነቱ በተለያየ መንገድ የምናልፍ እንግዶችና ባላገሮች ነን። እግዚአብሔር ግን ከኛ ጋር አለ። አዎ ምጻተኞች ነን። እግዚአብሔር ከኛ ጋር አለ። እስቲ ጮክ ብላችሁ አሜን። እባካችሁ እስኪ አሜን። ይሄ በቃ መሰበር አለበት። የሚጠብቀን አይተኛም አያንቀላፋም። እግዚአብሔር ከኛ ጋር ነው። ወገኖቼ ሆይ ብዙ ታሪክ መናገር ይቻላል። ብዙ ምስክርነቶች መመስከር ይቻላል። ያለቀን የተቆረጠን ነገር መቀጠል የሚችል የአባቶቻችን አምላክ እግዚአብሔር አለ። እስቲ ጮክ ብላችሁ አሜን። ደሱ ነው የሆነው። አገዘፈው፣ ሰማው። ጠላት እንደዚህ አይነት ኢኮ ይፈጥራል። ስለዚህ ምንም ጊዜ የወሰደ አይመስለኝም። እንደ ቤተሰብ የተጸለየበትም አይመስለኝም። ወዲያው ወደ decision፣ ወዲያው ወደ ውሳኔ፣ ወደ ውሳኔ። ስለዚህ ይሄ lawyer ወንድም ምን አለኝ፣ አንድ ሚስጥር ልንገርህ አለኝ። ምንም እንደው ያን በሚሉት ልክ ማድረግም አይችሉም፣ አቅምም የላቸውም አለ። ግን ምንድነው አስቀድሞ አየሩ ላይ ደስ አይነት ፕሮፓጋንዳ በማድረግ brainwash አድርጎ ሰው ውጣ ሳትለው በራሱ ጊዜ እንዲወጣ። እቺ ምድር እግዚአብሔር ሲባርካት የባረካት ምጻተኛውን ወደ አንተ የመጣ ምጻተኛ አታስወጣ የሚል ሕግ ስላላት ነው። ከዚህ ሕግ ጋር ከተጣሉ የሚጣሉት ከማን ጋር ነው? ከማን ጋር ነው? ከእግዚአብሔር ጋር። ትልቁ ነገር ወገኖቼ ሆይ ውስጣችን በደንብ እንዲገባ የምፈልገው እግዚአብሔር ከኛ ጋር አለ። ጨለማ ነው ይሁን፣ የምናልፍበት ነገር አይመችም። አዎ ያልተስተካከለ ነገር አለ፣ ስጋት የሚሆን ነገር አለ። እንደ ሰው challenge አለው። አዎ በደንብ understand። ግን ደስ ይበላችሁ። ዓርብ ማታ ይሄን እየተከፋፈል ነበር። ዘፍጥረት 39 ላይ ትዝ ይላችኋል። ዮሴፍን ወስደው ለእስማኤላዊ ሰው፣ እነዛ እስማኤል ሰዎች ለጶጢፋራ ሲሸጡት እኔ ዮሴፍ ብቻ የተሸጠ መስሎኝ ነበር። ለካስ እግዚአብሔርም አብሮ ተሽጧል። ሰማችሁ? እዛ ቤት ተገባ፣ በግዢ መልክም ገባ እና ምን ይላል? ሰውየው አህዛብ ነው፣ ግብፃዊ ነው፣ ጣዖት የሚያመልክ ነው። ግን ምን ይላል ቃሉ? እግዚአብሔር ከዮሴፍ ጋር እንደነበረ አየ። እስቲ አየ በሉ እስኪ። እግዚአብሔር ነገሩን እንዳከናወነለት አየ። ደስ አለኝ። ለካ የእግዚአብሔር አብሮነት ጉባኤ ያለ ቅዱሳን ብቻ አይደለም የሚያየው፣ እማያምን አመፀኛውም ያየዋል። ኧረ አሜን አሜን አሜን። ክፉም ያየዋል፣ አሳዳጁም ያየዋል። እና እንዲህ ብዬ መረኳቸው። እኔ ዛሬ እናንተ ልመርቃችሁ፣ እግዚአብሔር በሕይወታችሁ ይታይ። ቀኝ እጃችሁን ከፍ አድርጉና ልባረካችሁ። እግዚአብሔር በቤታችሁ ይታይ። ማን ነው የሚደፍራችሁ? እዛው ታሪክ ላይ እግዚአብሔር አየ ብሎ ቢቆም ጥሩ ነበር። ተከናወነ፣ ሁሉን ነገር ሰጠው ይላል። ደግሞ ሰይጣን ደግሞ ሌላ ነገር አይቶ ሌላ ሰው ተውሶ ደግሞ መጣ። አይገርማችሁ? ባሏ አይኑ ተከፍቶ እግዚአብሔርን ነው ያየው። ሚስትየዋ ደግሞ የሰውየውን ውበት አየችና በእሷ በኩል ደግሞ መጣ። ወህኒ ወረደ። ታሪኩን ታውቁታላችሁ። ወህኒ ቤት እንደገባ የመጀመሪያው ቃል የሚነገር እግዚአብሔር ከእሱ ጋር አብሮት ነበረና በወህኒ ቤት አለቃው ፊት ሞገስን ሰጠው። ኧረ አሜን አሜን አሜን። ሞገስን ሰጠው። ያ ሰውዬም ልክ እንደ ጶጢፋራ ሁሉን አሳልፎ ሰጠው። ታሪኩን ታውቃላችሁ። የወህኒ ቤቱ ዋና አድራጊ ፈጻሚ ከሆነ በኋላ ታሪክ ተፈጸማለ። እነዛ ሰዎች ሁለት ህልም አይተው ሲወጡ ለአንደኛው በተለይ ሲተረጉም እንዲህ ያለ አሳዝናችሁ፣ እስር ቤት ከባድ ስለሆነ አደራ እንዳትረሳኝ፣ መጽሐፍ ቅዱስ አላስቀረልንም። ጥሩ አድርጎ ነው የጻፈ። ወጣና ረሳው። ዮሴፍን ከከሰሳችሁት በዚች ነው የምትከሱት። አገላብጣችሁ ህይወቱን አይታችሁ እኔ እንዲያውም እላለሁ እነ ዮሴፍ ብቻ ቢሆን ታሪኩ መጽሐፍ ቅዱስ መስበክ አንችልም ነበር። በእሱ ልክ ማን ሊቆም ይችላል? በብሉይ ኪዳን እኮ በጣም በኃይለኛ righteousness፣ በጣም በጽድቅ የቆመ ሰው ነው። ረሳው። ደስ የሚለው ግን የአባቶቹ አምላክ እሱ ጋር እየሰራ ስለነበረ እሱ እዚህ ጋር ታማኝ ሆኖ ከአምላኩ ጋር enjoy እያደረገ አቤት ምድረ በዳን ለመቀየር እግዚአብሔር ከእናንተ ጋር ይሁን። ምድረ በዳውን ገነት በረሃውንም ኤደን አድርገዋል ብለን ስንዘምር እኮ ወገኖች ይሄ ሲገባችሁ በቃ በምድረ በዳ እግዚአብሔር አምላክን እያመለካችሁ ምንም በማይታይበት ብቻ እሱ ከእናንተ ጋር ይሁን እንጂ፣ ብቻ እግዚአብሔር አብሮን ይሁን እንጂ። ክብር ለኢየሱስ ይሁን። ይሄ ትልቅ lesson ነው። እዛ ቤት የጎደለው ይሄ ነው። እዛ ቤት የጎደለው ይሄ ነው። እዛ ቤት የታጣው ይሄ ነው። ወገኖች ሆይ ችግራችን ምንም ያህል ይግዘፍ፣ የአባቶቻችን አምላክ እግዚአብሔር ከኛ ጋር አለ። ዮሴፍ እንደዛ የሞተላቸውን ሴት ሚስቶቹን አይደል ትዝ ይላችኋል? ሰበሰበና መጨረሻ ሲናገር የተናገረው ነገር ልብ ይነካል። የላባ ፊት በተቀየረበት ጊዜ እንዲህ አላቸው፣ የአባታችሁ ፊት ተቀየረብኝ፣ ተለወጠብኝ አለ። ክፉ እያሰበብኝ ነው። ነገር ግን የአባቶች አምላክ ከኔ ጋር አለ። ወገኖች ሆይ መኖሪያችን የዘላለም አምላክ ነው። ኧረ አሜን አሜን። እንዳትወርዱ፣ ወደ ሞዓብም አይወረድም። እንዳናማው የምስጋናችን ጊዜ የሐዘን ቀን እንዳይሆን እግዚአብሔር ዛሬ በቀብድ ይኸው በቃሉ በመንፈሱ ነገሮች ሳይሳኩ ዘምሩ፣ በችግሩ ፊት ዘምሩ፣ ፍርስራሽ እያለ እግዚአብሔር ይችላል በሉ። ልዩነታችን ይሄ ነው። ክብር ለኢየሱስ ይሁን። ከህዝብ የምንለየው ይሄ ነው። አገርን የሚያምስ አዋጅ ሲወጣ፣ አገርን የሚያተራምስ ነገር ሲወጣ፣ ይሄን እንደ አንድ ምሳሌ ነው የምነግራችሁ። በተለያየ መንገድ ገና ትንሽ ነገር ሲነካን፣ ገና ትንሽ ጤንነታችን ሲዛባ፣ ልክ መርዶ እንደሰማ ሰው፣ አምላክ እንደሌለው ሰው ውስጣችን የሚወርድ ከሆነ ያ ለጠላት ትልቅ ground ነው። እግዚአብሔር ሲረዳን፣ እግዚአብሔር አምላክ አብሮን ሲሆን በመከራችን ውስጥ በጨለማችን ውስጥ እንዘምራለን። የእኛ ጠባቂ እግዚአብሔር ነው። የሰውን ልጆች የፈጠረ ከአንድ ወገን፣ ይኖሩበት ዘንድ ዳርቻን የመደበ ማን ነው? እግዚአብሔር ነው። ኧረ አሜን። እስቲ መኖሪያ የዘላለም አምላክ ነው በሉ እስኪ። ጮክ በሉና መኖሪያ የዘላለም አምላክ ነው በሉ እስኪ። በቃ ስራ እንፈታ። የጠላትን ውሸት እየሰማን ስራ እንፈታ። ስራው ብዙ እያለ ጠላቶቹ ግን ዋሹብህ ስለሚል አብረን አንዋሽም። እግዚአብሔር በስራ ላይ። ስለዚህ ሲጀምር በመንፈስ፣ በጸሎት፣ በእምነት ከመመላለስ ይልቅ በማየት ችግሮቹን እያየ እንደ ሰው ስለተመላለሰ የዛም ቤት ታሪክ ሞት ፈርቶ የሄደ ሰው ቤተሰብ ሞት ነው እንደገና የጠበቀው፣ ሞት ነው የጠበቀው። ሌላው በተለይ ከቁጥር 6 ጀምሮ ኑኃሚን ብቻዋን ቀረች ካለ በኋላ እንዲህ የሚል ታሪክ አለ፣ ይቀጥላል። እርሷ በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ይላል። ይሄው የፈራነው ነገር ደረሰ። እግዚአብሔር ሕዝቡን አይጥልም። ክብር ለኢየሱስ ይሁን። ኧረ አሜን አሜን። እግዚአብሔር season ውስጥ ገባ። ግን ለአንድ አይሁዳዊ ሰው፣ ለአንድ አምላኩ እግዚአብሔር ለሆነ ሰው ከጉብኝት ውጭ ሆኖ የጉብኝትን ዜና ባህር ማዶ መስማት አይከብድም? ይከብዳል። እግዚአብሔር ከጉብኝት አያጉድለን። እስቲ ጮክ ብላችሁ አሜን። ሰማች፣ ሰማች። እንደምታውቁት ታሪኩን ሁለቱም ምራቶቿን ጠራችና እግዚአብሔር ያን ቤት ጎብኝቷል። እግዚአብሔር እንደገና ጊዜ አምጥቷል። ደስ የሚለው ነገር በዚህ ባዶነት ውስጥ ሆና፣ በዚህ ባሏን ሁሉን ነገር አጥታ ብቻዋን ቀረች ነው የሚለው። ብቸኝነት በዚህ በተጣለ በዚህ ባዶነት በዚህ ከባድ season ውስጥ እግዚአብሔር የረዳት ጭላንጭል አለ አይደል? ኪዳን አለ አይደል? ጆሮዎቿ ለአምላክ ጉብኝት የተከፈቱ ነበሩ። ክብር ለጌታ ይሁን። ሰማች። እንዴት እንደሰማች ባናቅም ሰማች። ዜናውን ሰማች። ብዙ ያራቀ ነገር ስለነበራት በዚያን ጊዜ ምንም አላሰበችም። ደግማ እዛ ምድር ላይ ተነሳችና ምራቶቿን ማናገር ጀመረች። እስካሁን አቢሜሌክን ነው እየጨፈጨፍኩት ያለው አይደል? እግዚአብሔር ይባርከው። ሙት ወቃሽ እንዳትሉኝ ለትምህርታችን ነው። እዚህ ጋር አሁን እሷ ነች፣ የለም ባሏም የለም ልጆቿም የሉም። የ responsibility ያለው እሷ ላይ ነው። ግን የመከራን አስከፊነት የምታዩት፣ የ challenge ን አስከፊነት የምታዩት ይሄ ሁሉ process በህይወቷ ላይ አልፎ፣ ይሄ ሁሉ challenge ተፈራርቆ ከህዝቧ ተለይታ፣ ከልጆቿ ተለይታ፣ ከባሏ ተለይታ ብቻዋን የቀረች ሴት ለምን እንዲህ ሆነ why ብላ የጠየቀች አይመስለኝም። አልገባትም። ስለ እግዚአብሔር ያላት understanding ጭራሽ በደህና ጊዜ ታውቃላችሁ፣ ሞዓባውያን ከእስራኤል ጋር እንዳይጋቡ ሕግ ይከለክላል። ግን ችግሩ የመውረድ ችግር ነው። አንድ ቦታ ላይ ከወረዳችሁ ቀጣዩን ራሱ ነው የሚያዘው። የሰማችሁ ነው። እንግዲህ I don't know ለምን ከአሕዛብ ጋር ሄደሽ ተጋባሽ እንዳትባል ይሁን፣ እንዴት ሰው ወደ ካሙሽ ወደ እነዛ ጣዖት አምላክ ወደ አምላኮቻችሁ ተመለሱ፣ ወደ ቤቶቻችሁ ተመለሱ። Why ሲባል እግዚአብሔር አስመርሮኛል፣ እግዚአብሔር አስመርሮኛል። ይሄ ችግር blame ኡን የሚወስደው እግዚአብሔር ነው። በእውነት እግዚአብሔር ነው ነው ወይ? አይደለም። በሙላት ወጣው፣ እግዚአብሔር ባዶዬን ሰደደኝ። የእሷን ንግግር ትሰማላችሁ። ትቀጥልና አንደኛዋ ልጅ እውነት ነው አለች። እቺ አመነች። ያልሽው እውነት ነው፣ ገና ወልደሽ ባል ልታደርሽልኝም ስለማትችይ እሺ እሄዳለሁ ብላ ስማ ተለየቻት። አንደኛዋ ግን የመጽሐፉ ርዕስ የሆነችውን ሩትን ግን እግዚአብሔር አምላክ ለየት ባለ ሁኔታ የዚችን ሰው ውድቀት፣ የዚችን ሰው ባዶነት እግዚአብሔር አምላክ ሊሞላ ሲል የእግዚአብሔር providence በእሷ በኩል መጣ። ክብር ለጌታ ይሁን። አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል። በምትሞችበት እሞታለሁ፣ በሕያው ነፍስሽ አልለይሽም። ያን መራራነት፣ ያን ስሟ ኑኃሚን ደስታዬን ወደ ማራ በሉኝ እስክትል ድረስ፣ ማራ በሉኝ እስክትል ድረስ ያን ራሷን እንዳታይ ያደረገችበትን ያን ጨለማ የገፈፈ ነገር ነው የሆነው። ስለዚህ ከባሏ ከኑኃሚን ከምራቶቿ ይህን ታሪክ እንዲህ እያለን ይሄድና በጣም ደስ የሚለው ትንሽ ነገር ተናግሬ የምጨርስበት ወደ ምዕራፍ 2 ይገባሉ። እንደምታውቁት ኑኃሚን ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ። የገብስ መከር በተጀመረበት ጊዜ ወደ ቤተልሔም መጡ ይላል። በዚህ ሀገር እንደ spring እንደሚባለው ጥሩ season ላይ መጡ። ጥሩ season ላይ መጡ። ያን ክፉ season፣ ያን ክፉ ወቅት ለመቀየር እግዚአብሔር ይችን ሴት ሊጠቀምባት፣ እግዚአብሔር አምላክ ይችን ሴት ሊሰራባት ሲፈልግ እንዳያችኋት በ conviction የመጣችው በኋላ አንዳንድ ነገር አነሳለሁ። ስትጀምር አይታ አይደለም፣ የሆነ ነገር ተስፋ አድርጋ አይደለም። ግን ኑኃሚን በዛ ምድር ላይ ያለች ይሄ ቤተሰብ ያህዌን ምንም back አድርገው ሄዱ እንጂ እዚህ ቤት ያየችው ነገር አለ። አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ በእምነት ሂዳ የገባችበት ይሄ አምላክ የሚገርማችሁ ከኑኃሚን ይልቅ እግዚአብሔር አምላክ ሩትን ለምን ተጠቀመ ስትሉ የልብ ጉዳይ ነው። ሩት ላይ የነበረው conviction ኑኃሚን ላይ አታገኙትም። ወገኖች ሆይ፣ እግዚአብሔር ሊሰራ ሲወድ እንዲህ ነው የሚያደርገው። ልባችሁን ለስራው ያመቻቻል። ክብር ለኢየሱስ ይሁን። አሕዛብ ነች፣ አዎ። ከእግዚአብሔር የራቀች ነች፣ አዎ። በማይታሰብ ምድር እቺ ሴት እኮ መጥታ ከክርስቶስ ኢየሱስ የዘር ሐረግ ውስጥ የገባች እኮ ነው። እግዚአብሔር አምላክ እኮ ትውልድን ለመታደግ እግዚአብሔር ያስነሳት። ታውቃላችሁ፣ መሳፍንት ያ መሪ የሌለበት ዘመን እግዚአብሔር አምላክ ለሕዝቡ ያን ክርስቶስ ኢየሱስን ያመጣ የዳዊትን ያን leadership provide ያደረገች ሴት እኮ ነች። የእሴይ እናት። ክብር ለኢየሱስ ይሁን። መነሻዋ ግን ይሄ ነው። ምንም በሌለበት በቃ ከአንቺ ጋር እሆናለሁ፣ ባይገባኝም ባልረዳውም የት እንደምሄድ ባላቅም ግን እከተልሻለሁ። ክብር ለኢየሱስ ይሁን። በ conviction፣ በ motive በቃ motive አንቺን መርዳት ነው። አምላክሽን አመልከዋለሁ። ያህዌ ገና አልተብራራላትም፣ የገባት ነገር የለም። ግን ዛሬ አንድ ነገር አውቃለሁ፣ እግዚአብሔርን አምነዋለሁ፣ በእምነት እመላለሳለሁ። ለኑኃሚን ባል የሚዘመደው አቢሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበረ። ሞዓባዊቱ ሩት ኑኃሚን በፊቱ ሞገስ የማገኘውን ተከትዬ እህል እንድቀርም ወደ እርሻ ልሂድን አለቻት። እርሷም ፈቀደችላት። እስካሁን ድረስ ቁጭ በይ፣ ተመለሽ፣ እንዲህ በይ negative ነገር በሷ ላይ ነበር። አሁን ግን season ኑ ሲመጣ እሷን ቀይራ okay ሂጂ አለ። ፈቀደች። ሂጂ፣ ሄደች። እርሷም ልጄ ሆይ ሂጂ አለቻት። ሄደችም ከአጫጆች በኋላ በእርሻው ውስጥ ቃረመች። እንዳጋጣሚውም ይላል። እንዳጋጣሚ ይሄ የኛ አማርኛ ነው። በእግዚአብሔር ዘንድ አጋጣሚ የሚባል የለም። ኧረ አሜን። የአቢሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ ደረሰች። By faith፣ በእምነት የት እንደምትሄድ ሳታቂ፣ የእግዚአብሔር ፈቃድ ተገልጦ እንዲህና እንዲህ አድርግ ሳትባል። አንዳንድ ጊዜ ታውቃላችሁ፣ ቁጭ ብለን የምናውቀው ፈቃድ አለ፣ ደግሞ በቅንነት እየሄድን የምናውቀው ፈቃድ አለ። ክብር ለኢየሱስ ይሁን። የልባችን አይቶ እግዚአብሔር የሚመራን መንገድ አለ። ብቻ በእምነት ይሁን። አመነችው። እግዚአብሔር የተባረከ ይሁን። የኑኃሚንን አምላክ እሷ introduce ያደረገቻትን፣ እሷ ያስተዋወቀቻትን ያህዌ ከእሷ ይልቅ አወቀችው። እንደዚህ ገጥሟችሁ አያውቅም?
እኔ ሁሌ እናገራለሁ። የመሰከረልኝን ልጅ መጨረሻ ላይ ያሳደግኩት እኔ ነኝ። እና ምን እለዋለሁ? አንተ ወለድከኝ፣ እኔ ያሳደግኩ። ምክንያቱም መሀል ላይ በቃ ስደት ምናምን የሆነ በርታት ሲል እኔ አይደል የነገርኩህ ተወው ይለኛል። ኧረ እባክህ። አቤት። ትላንት ፓስተር ጋር አንድ መዝሙር እያስለመደኝ ነበር፣ ወዮልኝ የሚል። በነገራችን ላይ ዛሬ ጠዋት ከሚማሩት ተማሪዎች እህታችን ጥሩ ዘመረችልኝ። ቁጭ አድርገች። የድሮ ሰው አገኘሁ፣ የድሮ በዘማሪ ወዮልኝ መዝሙር ወዮልኝ ነው የሚለው። ወዮልኝ በሉ እስኪ ወዮልኝ። በኋላ ሊዘምረው ይችላል። እሺ፣ የድሮ መዝሙር ወዮልኝ። እንዲህ እየዘመሩ እኮ ነው ታውቃላችሁ፣ የሚሰነብት ነገር በሕይወታቸው ወዮልኝ። የመዝሙሩ ሀሳብ ምንድን ነው? ለሌሎች ሰብኬ በእኔ ስብከት ሌሎች ተጠቅመው ድነው እኔ ግን እንዳልወድቅ ወዮልኝ፣ ወዮልኝ፣ ወዮልኝ ምእመናን እያልኩ አይደል? ታስታውሱም? አንድ ያለው ሁለት፣ ሁለት ያለው አንድ ይስጥ እያሉ አባ ሲሰብኩ ዋሉ። ሚስትየዋ ምኗ ሞኝ ነው ሄደችና የአባን ሁሉ ነገር አውጥታ ሰጠች። ሁለት ሁለት የሆነውን እየለት ቤት ሲሄዱ ቤት የለም፣ ልብስ የለም። የት ሄደ እንዴ? ሰበኩ እኮ አባ። ሁለት ያለው አንድ፣ ሁለት ሁለት የሆነው ነገር ሁሉ ለይቼ ሰጠው። እና እኔ ለህዝቡ አልኩ እንጂ ወዮልን በእኛ እጅ ድነው። እኔ በነበርኩበት አካባቢ አንድ ወዳጅ አሁን ወደ ጌታ ሄዷል። በጣም ጌታን የሚወድ ልጅ ነው እና የሆነ ጓደኛውን ወደ church ይዞት መጣ። ስብከቱ ያን ቀን እመን እንጂ አትፍራ የሚል ነው። ስለዚህ ያን አዲሱን ልጅ አየው፣ ጌታ እመን እንጂ አትፍራ ነው የሚለው። ስለዚህ ማመን አለብህ አለው። ያ ልጅ በጌታ ሆነ። በቃ በዚህ መልእክት ሄዳ ነው። ትንሽ ቆይና የኢትዮ ኤርትራ ምናምን መፈናቀል ሲመጣ ያ ወንድም ማለት የመሰከረው ልጅ መናወጥ ሲጀምር አዲሱ ልጅ ምን የሚለው ጥሩ ነው? እመን እንጂ አትፍራ ጌች ይለዋል። አይደል? ይሰብኩን የለ ልጆቻችን ይሰብኩን የለ Dad እያሏል Mommy እያሉ ይሰብኳቸው የለ እመኝ እንጂ አትፍሪ አላሏቸውም። ዛሬ ምን ሰንበት ትምህርት ምን ተማራችሁ ሲባል ያለውን ልጅ ሰምታችሁ የለ? እግዚአብሔር ግብፅ ላይ ትልቅ መቅሰፍት አመጣና ህዝቡን በትልቅ ተአምራት ይዞ መራ ወደ ግብፅ፣ ወደ ከነአን። ሲሄዱ ሲሄዱ ቀይ ባህር መጣ። ከዛስ ትልቅ ድልድይ አደረገና በድልድዩ አሻገራቸው። ከዛስ ግብፃውያን መሀል ላይ ሲደርሱ ድልድዩን ስብር አደረገው። እናትየው አንተ ውሸታም እንደዚህ ነው የተማርከው ስትለው እውነቱን ብነግርሽ አታምኘኝም። እግዚአብሔር በልጅ ከመገመት ያውጣችሁ። እውነት እኮ ነው። ምን ጸልየውን ያህል ብናምን የት በደረስን። ተስፋ አረጋለሁ። የአይሁድ አንዱ ትልቁ quality ያቸው የትም ይግቡ ያህዌን ጋር ናቸው። የትም ይግቡ ስርዓታቸው አብሮ አለ። ምንም የማያውቁ ገበሬዎችን እኛ ሰፈር አውቃለሁ። ድሮ እኛ አካባቢ ገበሬዎች በህጋቸው ነው። አይታለች ያህዌን፣ አይታለች አምላክ ሲጠራ። ግን በመከራ ጊዜ፣ ባሏን ባጣች ጊዜ፣ ልጆቿን ባጣች ጊዜ ችግር መጣና ይሄን ቴዎሎጂ ባዶ አደረገው። እግዚአብሔር ይመስገን። እግዚአብሔር ቅሬታ ስላለው እቺ አሕዛብ የሆነች ወደ እግዚአብሔር ቤት መግባት ያልተሰጣት ሕግ የሌላት ምስኪን ወጣት ልጅ አይኗን ከፈተላት። ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። ያን conviction ስላየ፣ ያን እምነት ስላየ እግዚአብሔር እንዲያው እግሯን ቀጥ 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 አድርጎ ወደዛ ወደ አቢሜሌክ እርሻ ይዟት ሄደ። Conviction፣ ቅንነት፣ ታማኝነት፣ መሰጠት እኮ ምንም እኮ rocket science አይደለም እኮ። ክርስትና እኮ ልብ ብቻ ነው የሚጠይቀው። እዛችኛዋ ልብ ላይ መራራ ነገር ወደቀ። ኑኃሚን ስለ አትበሉኝ ደስታዬ ነው፣ የስሜ ትርጉም የለም እኔ ጋ።
ባዶ ነኝ። እግዚአብሔር ይችን ሴት አስነሳ። ክብር ለኢየሱስ ይሁን። ይሄ እምነቷ፣ ይሄ መሰጠቷ፣ ይሄ በእግዚአብሔር ፊት ልቧ እንደዛ መፍሰሱ ችን ሴት፣ ችን ብቸኛ ሴት፣ ች ባዶዋን የቀረች ሴት አብሬያት ዋጋ ከፍላለሁ፣ በየትኛውም commitment ውስጥ እገባለሁ ብላ ልቧን ሰጥታ ስለነበር እግዚአብሔር አምላክ ያን ቅንነት፣ ያን ልብ አየ። የእግዚአብሔር ተቀባይነት፣ የእግዚአብሔር ክንድ፣ የእግዚአብሔር እጅ ተዘረጋላት። የሄደችበት የቃርሚያ ህይወት የዕለት እንጀራ ለመብላት ነው። ግን ደስ የሚለው እግዚአብሔር በባለቤቱ ሰውዬ፣ በቃ የምታውቀው እሷ ቦዔዝ ማን ነው አታውቅም። ሰውየው አንድ ባለ ሀብት የእርሻ ባለቤት እንደሆነ የምታውቀው። ሌላ ታሪክ የመጣው ቀጥሎ ነው። አያችሁ፣ አንዳንድ ጊዜ በታማኝነት እግዚአብሔርን በመደገፍ እግዚአብሔርን በማመን የምንሄድበትን መንገድ እግዚአብሔር የት ላይ ምን እንደሚቀይር አታውቁም። ብቻ በእምነት ተመላለሱ። ኧረ አሜን። እስቲ እጃችሁን በእምነት እመላለሳለሁ በሉ እስኪ። እስቲ በእምነት እመላለሳለሁ በሉ እስኪ። በማየት ሳይሆን፣ በማየት ሳይሆን በእምነት እመላለሳለሁ። ምንም አታውቅም። የማን እርሻ ነው አላስጠናችም። ማነው ባለቤቱ አታውቅም። ግን እግዚአብሔር ስራ ሲጀምር ታዩታላችሁ። ክብር ለጌታ ይሁን። እናንተ ልባችሁን ስጡ እንጂ ጨለማን የሚቀይር፣ ሁኔታን የሚቀይር፣ situation ን የሚቀይር የእግዚአብሔር እጅ work ማድረግ ጀመረ። እኔ ዛሬ ማለዳ ትንቢት እነግራችኋለሁ። መንገዳችሁ ከእግዚአብሔር ጋር ይሁን እንጂ፣ ብቻ እግዚአብሔር አብሯችሁ ይሁን እንጂ በየትኛው መንገድ የት ማን መጥቶ እንደሚቤዣችሁ አታውቁም። ማን redeem እንደሚያደርጋችሁ አታውቁም። ማን የእናንተን ህይወት ታሪክ እንደሚያስቀጥሉ አታውቁም። ብቻ ጨለማ በሆነው በማይታየው ምንም ነገር ተስፋ በማይደረግበት season አካሄዳችሁ ከአምላካችሁ ጋር ይሁን። ማንም ምንም ያውራ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል ተብሎ ተጽፏልና እንላለን። ክብር ለኢየሱስ ይሁን። በእያንዳንዱ እርምጃችሁ ላይ የእግዚአብሔር ታማኝነት፣ አንዱን እርምጃ ተራምጄ ሌላውን ስቀጥል አምላክ ከኔ ጋር አለ። እስኪ ጮክ ብላችሁ እግዚአብሔር ከኔ ጋር አለ በሉ እስኪ። እስቲ እግዚአብሔር ከኔ ጋር አለ በሉ እስኪ። በጣም አንዲት ስደተኛ በሕግ acceptance የሌላት፣ በእግዚአብሔር ሕዝብ ፊት ምንም አይነት ቅቡልነት የሌላትን ሴት አንድ ባለ ሀብት ወሬውን ራሱ ነው የጀመረው። አይገርማችሁ? ቦዔዝም attention ኑን ሳበችው። የእግዚአብሔር attraction፣ የእግዚአብሔር ሞገስ። ኧረ አሜን። እስኪ ጮክ ብላችሁ ሞገስ በሉ እስኪ። እስኪ እንደገና ሞገስ በሉ እስኪ። Wow! ቦዔዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጅ፣ ከዚህ አትላወሽ። ነገር ግን ገረዶችን ነው የሚለው የድሮ ሰራተኞችን፣ ፈራዋለሁ ይሄ ቃል። ነገር ግን ሰራተኞች፣ አዲሱ መደበኛ ትርጉም መቼም ሰራተኞች ነው የሚለው። ወደሚያጭዱበት ስፍራ ተመልከች፣ ተከተያቸው፣ ማለት ነገር ነው። ተዥጎደጎደ። አንቺ ሴት እዚህ ባይሞላልሽ ለሰራተኞች እነግራቸዋለሁ። ምክንያቱም ሕግም ስለሚያዝ ቃርሚያው ላይ አጨዳው ላይ ቃርሚያ ለምጻተኛ እንዲሆን ተው ስለሚል ሕግ ስለሚያዝ እንዲተውልሽ፣ እሱ ብቻ አይደለም ማንም እንዳይተናኮልሽ። Wow! ባለቤቱ እኮ ራሱ owner ኡ ማናገሩ ለዛች ሴት እኮ የሚፈጥረውን ነገር እዩት። ሞገስ። ጮክ ብላችሁ እስቲ ሞገስ በሉ እባካችሁ። ከዚህ በላይ እስቲ ሞገስ በሉ እስኪ።
እንዳያስቸግሩሽ ይናገራሉ። በምሳም ጊዜ ቦዔዝ ወደዚህ ቅረቢ ምሳ ብዪ። ምን ህልም ህልም የሚሆን ነገር እኮ አሁን እዛ ታሪክ ውስጥ፣ እዛ context ውስጥ ናችሁ ስታዩት ወገኖች፣ ይሄ ለአንድ ምጻተኛ፣ ለአንድ ለተጣለ፣ ለአንድ የሆነ ማለት ምንም እንደማለት መሰላችሁ? ስለ መብርሃን ወይ ደግሞ ስለ እንትን ብሎ ቁራሽ የሚለምኑ ሰዎችን በራችሁን ከፍታችሁ ኑ ምሳ እኛ ጋር ብሎ ሳሎን አስገብታችሁ እንደሱ አድርጎ የሚያውቃል? ጎበዝ፣ እንደሱ አድርጋችሁ ከሆነ በጣም ጌታ ባርኳችኋል። ጭራሽ መልካቸውን ስመች እናያለን። ያም ከቻልን ነው የምንሰጠው። እንዲያውም አትቁም ይበዛላል። ማርያም ታቁም አትቁም። አንድ ስደተኛን እንደዛ ባለ status ያለችን ሴት ነይ በምሳ ሰዓት ነይ እንጀራሽን ነው በመምጣት ያጥቅሻል። በአጫጆች አጠገብ ተቀመጠች። የተጠበሰም እሸት ሰጣት፣ በልታ ጠገበች፣ አተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦዔዝ ጎበዛዝቱን በነዶ መካከል ትቃርም። እግዚአብሔር ይመስገን። Wow እድገት ነው ራስ promotion። አያችሁ፣ promotion። አንድ ስራ ነበር፣ አሁን ሁለት ስራ እየሰጣት ነው። ጌታ ይመስገን። እናንተም አታሳፍሯት፣ ሙልጭ አድርጋችሁ አትውሰዱት እንደማለት ነው። ደግሞ ከነዶ አስቀርታችሁ ተውላት፣ እርሷም ትቃርም፣ አትውቀሳት። ምን አይነት provision ነው! እስቲ ይሄ ጉባኤ ጮክ ብሎ ሞገስ ይበለኝ እስቲ። እቺ በአንድ commitment አንድ የተቸገረች ሴት ልትረዳ የመጣችን ሴት እግዚአብሔር በሞዓብ እኮ ቢሆን ሞዓባዊ ናት፣ ዘመዶቿ ነች፣ እንዲህ የሆነ ነገር እናስጠጋጋ ነበር። እዚህ ይሁዳ ውስጥ፣ እዚህ ቤተልሔም ውስጥ እንዲህ ያለ በጎነት እግዚአብሔር ካላደረገ በስተቀር ማን ያደርጋል? ወገኖች ሆይ፣ ጨለማው እንዲቀየር፣ season እንዲለወጥ እግዚአብሔር ጋር በእምነት መመላለስ ይሆንልን። እሱ ነው ሞገሳችን። ማን አለን ያለ እሱ? ክብር ለኢየሱስ ይሁን። ማን አለን? ድሮ በስደት ጊዜ ያቺ ሴት ወጥታ በቃ ስትወጣ ስትገባ ጎረቤቶቿ እኮ ነው ቡና እየጠጡ ያተችን ጴንጤ ያለ እግዚአብሔር እኮ ማንም የላትም ሲሉ ጆሮዋ ጥልቅ ያለ፣ እሷ ወገቧን ይዛ እሱን ብቻ ተውልኝ አለች። እሱን ብቻ ተውልኝ። ማን አለን? ኧረ አሜን አሜን። ስጮክላችሁ ማንም በሉ እስኪ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከእርሱ ዘንድ ነው። ያማል። አዎ ያማል። በጎ ነገር ለመናገር ብዬ መልካም ነገር እንዳላወራ እንኳን ዝም አልኩ። ለምን? ቁስሌ እንዳይታደስብኝ መከራ ውስጤ ስላለ፣ challenge ስላለ እና ለበጎ ነገር እንኳን ዝም ለአፌ ጠባቂ አኖርኩ ከችግሬ ከ challenge የተነሳ። እንዲያውም አልቻልኩም መናገር ጀመርኩ ሲል እግዚአብሔር ጣልቃ ገባ። ተው አለው ዳዊት፣ ተው ዳዊት፣ በእኔና በሞት መካከል አንድ እርምጃ ቀረ ስትል ማን ነው ጣልቃ የገባ? አንተ። አሜን። ጦር በተወረወረ ጊዜ አልሞ የማይስተው ሳኦል ከግድግዳ ጋር ሊያጣብቅ በወረወረ ጊዜ ማን ነው ያሳተው? አንተ። ከወንድሞች ለይቶ የቀባህ ማን ነው? አንተ። እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ ብሎ የዘመርከው ስለማን ነው? ስለ አንተ። እና አሁንስ ወደ ልቡ ሲመለስ፣ አዎ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከሱ ዘንድ ነው። አሁንም ለዛሬውም ችግር ተስፋዬ እግዚአብሔር ነው። ትላንት ድልድይ ቀጥሎ በተሰበረ መርከብ ውስጥ እንዳልጠፋ ያደረሰኝ የአባቶች አምላክ ዛሬም ተስፋዬ ነው። ስጮክ ብላችሁ አሜን። ዛሬም ተስፋዬ ነው። በባዶነት አልቀርም። አዎ ደስ ይላል። በኋላ ላይ ሌላ ታሪክ ስላለ በሚቀጥለው ስለምናነሳው ደስ ይላል። ግን still ይሄ በጣም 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 ትንሹ ልምምድ ነው። እችን ሴት ቃርሚያ ነው። ነገ የእሷ በሚሆን ነዶ ቃርሚያ። አቤት ታማኝነት! መንፈስ ቅዱስ ምን ብሏት ይሆን? አይዞሽ ነገ ያወርስሻል፣ በተለይ እኮ በተገለጠላት ጊዜማ በስመ አብ የሆነውን ነገር ምዕራፍ 3 በጣም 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 የሚያዘልል ታሪክ ነው ያለው። ክብር ለኢየሱስ ይሁን። ከእንጀራ ወጣች፣ ከእህል ልመና ወጣች። እስከዛስ የእግዚአብሔር ሞገስ፣ የእግዚአብሔር አብሮነት encourage አደረጋት። አይዞሽ፣ አታስቸግሯት፣ እንዳታሳፍሯት፣ ተውላት፣ የትም እንዳትላወሽ። ይሄ ሁሉ ሲሆን ቦዔዝ ውስጥ ምንም አይነት እውቀት የለም። ይሄ ሁሉ ሲሆን ሩት ውስጥ ምንም፣ ቦዔዝ አንድ ባለሀብት ሰውዬ፣ ቦዔዝ አንድ landlord ባለእርሻ። በእምነት እንሄዳለን፣ በእምነት እናራመዳለን። እግዚአብሔር ወደ destiny ያችን ያስጠጋናል። አይዟችሁ፣ እየመራን ያለው ጌታ ነው። እጃችን የያዘ ጌታ ነው። አሜን፣ አሜን፣ አሜን። የቤታችን ዳኛ ጌታ ነው። ካፕቴናችን እሱ ነው። መሪያችን እሱ ነው። አይዟችሁ፣ አንድም ነፍስ አይደርስም። እንደተናገረኝ እንዲሁ እንዲያደርግ አምነዋለሁ። የኔ የሆነ የማመልከው አምላኬ በሌሊት መልአክ ልኮ ተናግሮኛል። ምን አለ? አንዳች አይጠፋም፣ ሁሉም በሰላም ይደርሳል። እስጮክ ብላችሁ ደርሳለሁ በሉ እስኪ። እግዚአብሔር ያየልኝ ጋር ደርሳለሁ፣ የተባለልኝ ጋር ደርሳለሁ። ባዶነት ማለፊያዬ እንጂ መኖሪያ አይደለም። የዛሬ ችግር ማለፊያዬ እንጂ መኖሪያ አይደለም። ችግርን እንድንሰራበት፣ ተፈትነን እንደ ወርቅ ልናልፍበት እንጂ ለመጥፊያችን አይሰራም። ለምን? እረኛችን እንደዘመር ነው ጠባቂያችን። ቁጠሩ እስቲ ዛሬ ልጨርስ። ቁጠሩ። እንደ ዳዊት መንፈስ ቅዱስ መጥቶ ያስቆጥራችሁ። እድሜ ስንት ነው? እኔ ምን ያህል እንደምቀር አስታውቀኝ፣ በከንቱ ዘመኔን አስረጀሃቸው እያለ complain ውስጥ ሲገባ ጣልቃ ገባ። አይገርማችሁ? ምዕራፍ 39 በቁጥር 6 እና በ7 መካከል በአንድ ቁጥር በዛ ውስጥ እኮ ጣልቃ የገባ እኮ ነው እግዚአብሔር። ቆይ ያለው ያዘው። ቆይ ቆይ ምን በል፣ ባርኮትህን ቁጠር፣ ዝም አትበል። ቁጠሩ ቁጠሩ። ትላንት የረዳን አምላክ እግዚአብሔር፣ ኧረ አሜን አሜን። ትላንት ምድረ በዳችን ያለመለመ፣ ትላንት ታመን የፈወሰን፣ ትላንትና ጨለማችን ያበራ፣ ትላንትና ያን አስቸጋሪ ዘመን የገፈፈ የአባቶቻችን አምላክ እግዚአብሔር ሃሌሉያ ዛሬም መታመኛዬ ነው። ስጮክ ብላችሁ አምንሃለሁ በሉ እስኪ። አምንሃለሁ፣ አምንሃለሁ። ወገኖች ሆይ፣ የመሰከርናላቸው ልጆች እንዳይታዘቡን እዚህ መድረክ ላይ እግዚአብሔር ይረዳል ብዬ ዘምሬ፣ ወገኖች ሆይ፣ በስጋዬ በማየት ብመላለስ ይሄ ራሱ ይሄ መድረኩ ራሱ ይፋጀኛል። አይጥልም። ጻድቅ ሲጣል ዘሩም እህል ሲለምን፣ ኧረ እባካችሁ በሉት። ያየ ሰው አለ? አንዳንዳችሁ ያያችሁ ነው ይመስል ስጮክ ብላችሁ አላየሁም በሉ እስኪ። አላየሁም። እናንተ የእስራኤል ልጆች እኔ እግዚአብሔር አልለወጥም። ክብር ለኢየሱስ ይሁን። የእግዚአብሔር ምሕረት አልተዘጋም። በዚሁ መንፈስ ሁነን እንዘምርና እንጸልያለን።